በኦሮሚያ ክልል በተለያዩ ዞኖችና ከተሞች አሸባሪዎቹን የህወሓትና የሸኔ ቡድንን የሚያወግዙ ሰላማዊ ሰልፎች ተካሂደዋል። የሰልፉ ተሳታፊዎቹም ለሀገር መከላከያ ሰራዊት ያላቸውን ድጋፍ በተለያዩ መፈክሮች በማሰማት አጠናክረው እንደሚቀጥሉም ነው የተናገሩት። በአቡኖ በደሌ ዞን በተደረገው ሰልፍም የዞኑና የአካባቢው ነዋሪዎች በተገኙበት የዞኑ አስተዳዳሪ አቶ ሻፊ ሁሴን ዞኑ ለመከላከያ ሰራዊት እያደረገ ያለውን ድጋፍ በቀጣይም አጠናክሮ እንደሚቀጥልና አሸባሪዎቹ የህወሓትና የሸኔ ቡድን ጋብቻ መመስረታቸው ዓላማቸው ጥፋት እንደሆነ ማሳያ ነው ብለዋል።
Shaneef juntaa walitti heerumuu isaaniitiin
ቡድኖቹ ምን ያክል የጥፋት ዓላማ እንዳላቸው ሁሉም ሰው አሁን ይገባዋል። በቁጥር ጥቂት የሆኑ ግራ የገባቸው ወጣቶች አሁን ትክክለኛውን ነገር ይገነዘባሉ። እነዚህ አሸባሪ ቡድኖች ወዴት እየሄዱ ነው? ምን ይዘው እየተንቀሳቀሱ ነው? ይህችን ሀገር ወዴት እየመሯት ነው ብሎ ለመወሰን የተቸገሩ ጥቂት ሰዎች አሁን በደንብ ይገባቸዋል። ጭንብላቸው ተገፏል። አሁን ስምምነታቸውን በግልጽ አወጡት እንጂ ትናንትም ይህን ሲያደርጉ ነው የነበረው።
በዞኑ የሰልፉ ተሳታፊዎችም አሸባሪዎቹ ቡድን በፍጹም የኢትዮጵያ ሕዝብን የማይወክሉና እስከ መጨረሻውም ከመከላከያ ሰራዊት ጎን በመሆን እንደሚታገሏቸውም ነው የተናገሩት።
ABO Shaneen diina
አሸባሪ ቡድኖቹ የሀገር ጠላት መሆናቸውን ነው ዛሬ በሰልፍ ወጥተን ያረጋገጥነው። ድርጊታቸውንም እናወግዛለን። ከኢትዮጵያ ሕዝብ ጋር በጋራ በመቆም እንታገላቸዋለን።
Nuti juuntaadhaa fi shanee waliin mallatteessan akka nuti ilaalle diina uummata Itoophiyaa.
የጁንታውንና የሸኔን ስምምነት ስናየው የኢትዮጵያ ጠላት ስለሆኑ በፍጹም አይወክሉንም። ገንዘባችንንና ነፍሳችንን መስዋዕት አድርገን እንታገላቸዋለን። ባለን ነገር ሁሉ ከሀገር መከላከያ ሰራዊት ጎን ለመቆም ዝግጁ ነን።
በተመሳሳይም በአምቦ፣ በአሰላና በቡራዩ ከተሞች በተደረጉ ሰልፎችም የከተማውና የአካባቢው ነዋሪዎች የጥፋት ቡድኖቹን በማውገዝ ለሀገር መከላከያ ሰራዊት ያላቸውን ድጋፍ አጠናክረው እንደሚቀጥሉም ነው በሰልፉ የተናገሩት። በአምቦ ከተማ በተደረገው ሰልፍም የከተማዋ ከንቲባ አቶ ሳሉ ድሪብሳና የምዕራብ ሸዋ ዞን አስተዳዳሪ አቶ ድሪሳ ዋቁማ የኦሮሞ ሕዝብ ባካሄደው ቆራጥ ትግል ኢትዮጵያን ለመበታተን ሲያሰሩ የነበሩት የሽብር ቡድኖችን ለማስወገድ እንደተቻለም ገልጸዋል። አክለውም የከተማውና የአካባቢው ነዋሪዎች ለሀገር መከላከያ ሰራዊት እያደረጉት ላለው ድጋፍ ምስጋናቸውን አቅርበዋል።
Qabsoon uummata Oromoo fi qeerroof qarreen taasisaa ture.
መላው የኦሮሞ ሕዝብና ቄሮ ባደረጉት ትግል ባለ ራዕይና ጠንካራ አመራር በመፍጠር ለ27 ዓመታት ሀገሪቱን በጭቆና ቀንበር ውስጥ ያስገቧትንና ንጹሐን ዜጎችን በማሰር፣ በመግደል፣ በማኮላሸት እንዲሁም የሰብአዊ መብት ጥሰት የፈጸሙ የጁንታውን ቡድን መቀሌ ማስገባት ተችሏል። ከእነዚህ አሸባሪ ቡድኖች ጋር በኦሮሞ ሕዝብ ስም የተደራጀው አሸባሪው ሸኔ መቀሌ ድረስ በመሄድ ተልዕኮ በመቀበል የኦሮሞን ሕዝብ እያሰቃየ ነው። እነዚህ ሁለት የጥፋት ኃይሎች ተልዕኳቸው የሕዝብን አንድነት በመበተን ሀገር ማፍረስ ነው። ስለዚህ የእነዚህን ቡድኖች እኩይ ድርጊት በመቃወም ሀገሪቱ የጀመረችውን የብልጽግና ጉዞ ማሳካት አለብን።
Guyyaa juntaan karaa dhoksaa ta'een
ጁንታው 27 ዓመታት በግፍና ህዝቡን በመበደል ማስተዳደር ሳያንሰው ለሆዳቸው ያደሩ ተላላኪዎች ከእነዚህ ኃይሎች ጋር ጥምረት ቢፈጥሩም አንድነታችንን አጠናክረን ዓላማቸውን መቀልበስ አለብን።
የአሸባሪዎቹ ህወሓትና የሸኔ ጥምረት ሀገርን የማፍረስ የባንዳ ዓላማ ያነገበ በመሆኑ ሊወገዝ ይገባል ያሉት በከተማዋ የሰልፉ ተሳታፊዎች ናቸው።
ABO Shaneen waliif tokko taanee irra jedhanii araaramanii afaan jijjiirratan.
አሸባሪዎቹ ሸኔና ህወሀት አንድ ነን ብለው በሁሉም አቅጣጫ ሊያጠፉን ተነስተዋል። ነገር ግን እኛ ለእነዚህ ቡድኖች ቦታ አንሰጥም። ምክንያቱም ተልዕኳቸው ሀገር የማፍረስና የማተራመስ በመሆኑ።
በተመሳሳይም በአሰላና በቡራዮ ከተማ በተደረገው ሰልፍም የከተማዎቹና የአካባቢው ነዋሪዎቹ የሽብርና የጥፋት ቡድኖቹን በማውገዝ ሰልፍ የወጡ ሲሆን፣ በተለይ ሸኔ በኦሮሞ ሕዝብ እየነገደ የኦሮሞ ወጣትን ለጥፋትና ለሞት የሚዳርግ ቡድን በመሆኑ መላው የኦሮሞ ሕዝብ ሊያወግዘው ይገባል ሲሉም የሰልፉ ተሳታፊዎች ተናግረዋል። ዘገባውን ያደረሰን ኦቢኤን ነው።